እግዚአብሔር የተባረከ ይሁን። እንግዲህ ካጨበጨብን ለጌታ ለኢየሱስ ክርስቶስ እግዚአብሔር የተባረከ ይሁን። ሃሌሉያ! ክብር ለስሙ ይሁንለት። እንደምን ከረማችሁ? ደህና ናችሁ? ጌታ ይባረክ። ዛሬ ጠዋት ከእግዚአብሔር ቃል የተካፈልነው ትምህርት በሚቀጥለው ሳምንት የሚያልቅ ነው። ነገር ግን ለሁለት ስከፍለውም ደግሞ ምናልባት ሰው መቼም አንዳንድ ነገር ይገጥመዋልና ለየብቻም ልንሰማው እንደምንችል ያለ መልእክት ነው። እግዚአብሔር ይመስገን። ጌታ ይባረክ። ሐዋርያው ጳውሎስ ሲናገር ከክርስቶስ ፍቅር ማን ይለየናል ይላል። ሃሌሉያ! ይሄ እውነት ነው ለእኔ ሕይወት የምትሉ አጠገባችሁ ያለውን ሰው ከፊትም ከኋላም ሰላም በሉ። ከጎናችሁ ሁለት ሰው፣ ከኋላ ሁለት ሰው። ጌታ የተባረከ ይሁን። ሁለት የንባብ ክፍሎች አሉኝ። የመጀመሪያው ያው ጸሐፊው የሁለቱም ሐዋርያው ዮሐንስ ነው። የዮሐንስ ወንጌል ምዕራፍ 16 እናወጣና ከቁጥር 29 ጀምሮ እስከ ምዕራፉ መጨረሻ ማለት እስከ ቁጥር 33 ያለውን አብረን እናነባለን። የዮሐንስ ወንጌል ምዕራፍ 16 ቁጥር 29፣ ደቀ መዛሙርቱ እነሆ አሁን በግልጥ ትናገራለህ፣ በምሳሌ ምንም አትነግርም፣ ሁሉን እንድታውቅ ማንምም ሊጠይቅህ እንዳትፈልግ አሁን እናውቃለን። ስለዚህ ከእግዚአብሔር እንደወጣህ እናምናለን አሉት። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ብቻዬ ለብቻዬ የምትተውበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከእኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። አሜን። እኔ ዓለምን አሸንፌዋለሁ ይላል ጌታ። የመጀመሪያይቱ የሐዋርያው ዮሐንስ መልእክት ምዕራፍ 2 ላይ አውጥተን ቁጥር 15 እስከ 17 ያለውን ካነበብን በኋላ እንጸልያለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 15፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ ነው እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ፣ በሚያስተምርበት ጊዜ አትኩሮቱ ስለ እግዚአብሔር መንግሥት ነበር የሚናገረው። ስለ እግዚአብሔር መንግሥት ነበር የሚናገረው። የእግዚአብሔር መንግሥት ሐሳብ እጅግ በጣም ሰፊና የላቀ ነው። ነገር ግን ስለ እግዚአብሔር መንግሥት አሁን ባንነጋገርም የእግዚአብሔርን መንግሥት ደግሞ ትወርሱ ዘንድ ብሎ አንድ ወሳኝ ነገር ያስቀምጥ ነበረ። ንስሐ ግቡ። ስለ ንስሐ ይናገር ነበረ ጌታ። ስለ ንስሐ አጥብቆ ይናገር ነበረ። ንስሐ ማለት አቅጣጫን መለወጥ ማለት ነው። አንድ ሰው በዚህ መንገድ ላይ የሚሄድ ከሆነ ይሄ የሚሄድበት መንገድ አያዛልቀኝም ብሎ መልሶ ወደ ትክክለኛው መንገድ ሲገባ ንስሐ ማለት ያ ነው። ንስሐ ማለት ያ ነው። ስለዚህ ንስሐ ግቡ እያለ ጌታ ኢየሱስ ክርስቶስ ያስተምር ነበረ። ዛሬም የንስሐ ስብከት ያረጀ ወይንም የቀረ ቃል አይደለም። አሁንም መንፈስ ቅዱስ በባሪያዎች ውስጥ ሆኖ ይጮኻል፣ ንስሐ ግቡ። ንስሐ የየዕለት ሕይወታችን ነው። ንስሐ ሁል ጊዜ ራሳችንን እየመረመርን እየጠየቅን የምናደርገው ነገር ነው። ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግሥት በሚናገርበት ጊዜ በተለይ በአንድ ስፍራ አንተ ታናሽ መንጋ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና ደስ ይበላችሁ ካለ በኋላ በምትሰፍሩት መስፈሪያ ይሰፈርላችኋል፣ ስጡ ይሰጣችኋል። የተነቀነቀ የተጨቆነ የተትረፈረፈ መስፈሪያ ይሰጣችኋል ይል ነበረ። ይሄም በመንግስቱ ውስጥ የሚገኘውን ባርኮት ሲናገር ነው። ባርኮቱን ይናገር ነበረ። ስለዚህ እርሱን በመከተል ያለውን በረከት ጌታ ኢየሱስ ይናገር ነበረ። ነገር ግን ስብከቱ ይሄ ብቻ አልነበረም። እርሱን ደግሞ በመከተል ውስጥ ያለውን ሌላውን ጎን ይናገር ነበረ፣ ያሳይ ነበረ። ማንም እኔን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራሱን ባይክድ፣ የራሱን ሕይወት እንኳን ሳይቀር ባይክድ የኔ ደቀ መዝሙር ሊሆን አይገባውም። መስቀል የመከራ ምልክት ነው። መስቀል የስደት የሞት ምልክት ነው። መስቀል ወገኖች ሆይ በተለያየ ፈተና ውስጥ የማለፍ ምልክት ነው። ስለዚህ ጌታ ኢየሱስ ሲናገር አድበስብሶ አባብሎ አልተነገረም። ማንም ሊከተለኝ የሚወድ ቢኖር መስቀሉን ይሸከም፣ መስቀሉን ተሸክሞ ይከተለኝ ብሎ ጌታ ይናገር ነበረ። ይሄን ነበረ የሚናገረው። እና ማለትም ደግሞ ጌታን በምንከተልበት ጊዜ ፈተና በሕይወታችን ላይ ይመጣል ማለት ነው። ውጊያዎች ይመጣሉ። ስለዚህ በዚህ በዮሐንስ ወንጌል ባነበብነው ክፍል ላይ ዮሐንስ 16:33 ላይ በዓለም ሳላችሁ መከራ አለባችሁ ብሎ ይናገራል። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። እሱ ዓለምን ስላሸነፈ ድል ስላደረገ ዓለምን አሸነፈ፣ ዲያብሎስን ድል ነሳ፣ ሞትንም ሻረ። ስለዚህ ከትንሣኤው በኋላ ለዮሐንስ የተናገረው ቃል ምንድን ነው? ሞቼ ነበርኩ፣ ነገር ግን አሁን ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። ሃሌሉያ! ድል አድርጌያለሁ፣ አሸንፌያለሁ ብሎ ይናገራል። እኔና እናንተን የሚመራን ጌታ፣ በጦርነቱ ላይ የሚመራን ጌታ ድል ያደረገ ጌታ ነው። ስለሆነ ገናውኑ ከጅማሬው አይዟችሁ እኔ ዓለምን አሸንፌዋለሁ፣ ስላሸነፍኩት እኔ እናንተ ደግሞ አሸናፊዎች ናችሁ። ሃሌሉያ! ስለዚህ ጌታ በእጆቻችሁ ክብር ስጡት። እናንተ ደግሞ አሸናፊዎች ናችሁ ብሎ ይናገራል። ስለዚህ ከሱ የተነሳ በወደደን በርሱ ከአሸናፊዎች ሁሉ እንበልጣለን ሲል የእግዚአብሔር ቃል ይነግረናል። ይሄ እንግዲህ ከጌታ ፍቅር የተነሳ ነው። ሰዎች ለጌታ የሚሰደዱት መከራ የሚቀበሉት ዓለምን በመካዳቸው ከዲያብሎስ መንደር ወጥተው ለጌታ በመሆናቸው፣ ስለዚህ መከራ ይመጣባቸዋል። መከራም የሚያመጣባቸው ዓለም ነው።
መከራ የሚያመጣባቸው ዲያብሎስ ነው። መከራ የሚያመጣብን ስጋችን ነው። ዲያብሎስም ደግሞ በውስጣችን ያለውንና የተቀመጠውን የእግዚአብሔርን ፍቅር ለመስረቅ፣ ለመውሰድ፣ ከውስጣችን ለማውጣት ብዙ ነገሮችን ያደርጋል። እዚህ ውስጥ ብዙ ፈተና ውስጥ ያለፋችሁ ክርስቲያኖች አላችሁ። ነገር ግን በዛ ሁሉ ፈተና የረዳችሁና ዛሬም በቤቱ እንድትገኙ ያደረጋችሁ ጌታ ክብር ለስሙ ይሁንለት። ክብር ለስሙ ይሁንለት። ሃሌሉያ። እጅ አልሰጥም ብላችሁ አሸንፋችሁ ለመውጣት ያስቻላችሁ ቀደም ብሎ በመስቀል ላይ ዲያብሎስን ድል ያደረገው ጌታ ነው። ስለዚህ ወገኖች ሆይ ከአሸናፊዎች ወገን ናችሁና አይዟችሁ፣ አትፍሩ ብሎ ጌታ ይናገራል። ያለንን የጌታን ፍቅር ከውስጣችን ያወጣል። ከሰባቱ አብያተ ክርስቲያናት መካከል፣ ደብዳቤ ከተጻፈላቸው አብያተ ክርስቲያናት መካከል ጌታ መልእክት ከላከባቸው አንደኛው የኤፌሶን ቤተ ክርስቲያን ነው። የኤፌሶን ቤተ ክርስቲያን ጌታ መልካሙን ስራውን ይግለጽ እንጂ አንድ ታላቅ ነገር ተናገረው። ያም ያለው ምንድን ነው? ነገር ግን አንድ የምነቅፍ ነገር አለ፣ የቀደመው ፍቅርህን ትተሃል። ያ ፍቅር አሁን የለም አንተ ጋር። አሁን ያ ፍቅር ቀዝቅዟል፣ አላየውም፣ እንደ ድሮ አይደለም። ከሰዎች ጋር በምንኖርበት ጊዜ እጮኛሞች ባልና ሚስት የባል ፍቅር ሚስት ላይ ሲቀዘቅዝ፣ የሚስት ፍቅር ባል ላይ ሲቀዘቅዝ ያውቁታል። ይሄ አልነበረም፣ በዚህ አልነበረም የጀመርነው፣ በዚህ አልነበረም የጀመርኩት። እኔ የማውቀው ፍቅር ይሄ አይደለም፣ አሁን ቀዝቅዟል እንላለን። ፍቅሩ ቁን ምንጊዜም የማይቀዘቅዝ፣ የማይለወጥ የንጋት ኮከብ የሆነ ኢየሱስ ክርስቶስ ክብርና ምስጋና፣ ታላቅነት፣ ዘላለማዊነት ይገባዋል። እረ የበለጠ ክብር፣ የበለጠ ክብር፣ የበለጠ ክብር፣ የበለጠ ክብር አሁንም ይድረሰው ለጌታችን። ፍቅሩ የማይለወጥ በድካምም በብርታትም፣ ስናነክስም መራመድ ስንችልም፣ ሲኖረንም ሳይኖረንም፣ ምንም ስንሆን ሳንሆንም ፍቅሩ ያልተለወጠ ሆኖ ያገኘሁት ኢየሱስ ክርስቶስን ብቻ ነው። ሃሌሉያ አሜን። ምናልባት በሰው በጣም ያዘናችሁና disappoint የሆናችሁ ሰዎች ትኖሩ ይሆናል። በጓደኛም፣ በትዳር ጓደኛም፣ በእጮኛም አምጡልኝ የተለያየ ነገር ፍቅርን በሚመለከት ነው። ዛሬ አንድ ጊዜ ፊታችሁን ክርስቲያኖች እስቲ ወደ ኢየሱስ ክርስቶስ መልሱ። ያ ወደ ሞተላችሁ ጌታ፣ ያልተለወጠ ጌታ፣ አሁንም ያንን ትልቅ ክፍተትና vacuum ኢየሱስ ክርስቶስ በፍቅሩ ይሞላዋል። ሃሌሉያ አሜን። አይዟችሁ እኔ ዓለምን አሸንፌአለሁ ብሎ ጌታ ይናገራል። እግዚአብሔር የተመሰገነ ይሁን። ለቤተ ክርስቲያን የተነገረ መልእክት ነው። እኛ ብዙ ጊዜ የፕሮቴስታንት እምነት ላይ መጽሐፍ ቅዱስ አተረጓጎም ላይ ወደ ግለሰብ ነው የምንሄደው። አስፈላጊ ነው። የግለሰብ ግንኙነት ከእግዚአብሔር ጋር በግል አስፈላጊ ነው። ነገር ግን እግዚአብሔር ደግሞ ሲመለከተን እንደ አካል እንደ ቤተ ክርስቲያን ነው የሚመለከተን። ይሄን እንድናቅ ያስፈልገናል። በጣም አስፈላጊ ነገር ነው ወገኖች ሆይ፣ በጣም አስፈላጊ ነገር ነው። ስለዚህ በጣም የሚገርመው ነገር ወደ ጌታ ኢየሱስ ክርስቶስ በመጣችሁ ጊዜ ትልቁ የተለማመዳችሁት ነገር ምንድን ነው ብዬ ብጠይቃችሁ ምን መልስ ትሰጡኛላችሁ? ወደ ጌታ ስትመጡ መጀመሪያ የተለማመዳችሁት ምንድን ነው? ብዙ ገንዘብ አገኘው ብትሉኝ አይደለም መልሱ። ትዳር አገኘው ብትሉኝ መልሱ እሱ አይደለም። መማር ቻልኩ፣ የፈለጋችሁትን ምድራዊ ነገር ብትዘረዝሩ መልሱ እሱ አይደለም። ልክ ጌታ ከእርሱ ጋር ታርቀን ወደ ሕይወታችን ሲገባ ክፍት ቦታ ስንሰጠው በሕይወታችን ላይ እርሱ ሲነግስ ይህ ነው የማይባል የእግዚአብሔር ፍቅር በልባችን ፈሰሰ። እውነት ነው። እስቲ እውነት ነው የምትሉ አሜን በሉ ወገኖች። ሃሌሉያ! እውነት ነው። የእግዚአብሔር ፍቅር በልባችን ፈሰሰ። በቃ ለዚህ ነው ሐዋርያው ጳውሎስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ ጉዳይ የሚያሳፍር ነገር የለም ብሎ ይናገራል። ስለዚህ ጳውሎስ ሁሉን ነገር የክርስቶስ ፍቅር ግድ ይለናል ነው የሚለው። የእሱ ፍቅር፣ የእሱ ፍቅር፣ የእሱ ፍቅር፣ ሌላ የሚያወራው ነገር የለም። እንደ እብድ እስክንታይ ድረስ እኛ የክርስቶስ እብዶች ነን። አይታችሁ እንደሆነ ጌታን ባገኘውን ጊዜ እንደኔ ልምምድ፣ ወጣትም ነኝ በእርግጥ፣ ፈጽሞ በማላቃቸው ሰዎች ፊት ሁሉ ፈገግታ አመጣው። ሰዎቹ ግራ እስኪገባቸው መንገደኛውም ሁሉ የሚወደኝ ይመስለኝ ነበረ። በጣም የሚያውቁኝና የሚወዱኝ ይመስለኝ ነበር። ወፎች ሲዘምሩ ድሮ ትርጉም የማይሰጠኝ አይ ለእኔ እኮ ነው አሁን የሚዘምሩት የሚል ሐሳብ አደረብኝ። አንድ በጣም የማውቃቸው አሁን ከጌታ ጋር የሆኑ እናት የጊዜ ጌታ ፍቅር በልባቸው ፈሰሰና ወደ እርሱ ሲመጡ ከዛ በኋላ እኛ ሴት እንደ ማንኛውም ሰው ከህብረተሰቡ ጋር ለመኖር ለቅሶ ይደርሳሉ፣ ማህበር አብሮ ይቀመጣሉ፣ ከጎረቤት ጋር ይኖራሉ። ስለዚህ በለቅሶም ስፍራ በደረሱበት ስፍራ እከሊት እንደምነሽ፣ ደህና ነሽ ወይ? በጣም ነው የምወድሽ፣ በጣም ነው የምወድሽ እያሉ ሰዎችን ያቅፋሉ። በኋላ አንድ ሐሜት ሰሙ። ሐሜቱም ትንሽ አእምሮዋ ተነክቷል። ምክንያቱም እየዞረች ሰውን የማታውቀውን ሁሉ እወድሻለሁ፣ እወድሃለሁ ትላለች። ምንድን ነው ነገሩ አሉ። ለሰዎች አይገባቸውም፣ እብደት ነው። ለተረዳው ግን የሚፈሰውና የሚትረፈረፈው የጌታ ኢየሱስ ፍቅር ነው። ሃሌሉያ! አያችሁ፣ ያ ፍቅር ከጌታ ጋር ሲስተካከል በቤተሰብ ውስጥ ገብተን ያንን ፍቅር ለመስጠት አንቸገርም። ያ ፍቅር ሲትረፈረፍ ለጓደኞቻችን ለመስጠት አንቸገርም። ፍቅሩ በእኛ ውስጥ በዝቶልናልና እግዚአብሔር የተመሰገነ ይሁን። ይሄ ፍቅር የሚያስፈልጋችሁ ሰዎች እዚህ ውስጥ አላችሁ። ይሄ የጌታ ፍቅር ያስፈልገኛል፣ ሕይወቴን እንዲሞላው እፈልጋለሁ። ይሄ የምታወራው ፍቅር አስደናቂ ነው፣ እንዴት ላገኘው እችላለሁ የምትሉ ወገኖች ሆይ የሕይወት አቅጣጫ አድርጉ። ምን ማለቴ ነው? ከዓለም ሰላም አገኛለሁ፣ ፍቅር አገኛለሁ ብላችሁ የምትደክሙ፣ ወዲያ ወዲህ የምትሉ፣ የምትባዝኑ፣ የምትጨነቁ አሁን ስብስብ አድርጉና ሕይወታችሁን ፊታችሁን ወደ ኢየሱስ ስትመልሱ የሕይወታችሁ ህልም ሁሉ ይሟላል። የፈለጋችሁትን በዛ ሰዓት ላይ እግዚአብሔር የተመሰገነ ይሁን ወገኖች ሆይ ታገኛላችሁ። ክብር ለስሙ ይሁንለት። እና ዓለም ክፉ ናት፣ ታሸፍታለች። የጌታ ፍቅር የነበራቸው ሰዎች የተሸነፉ ሰዎች አሉ። ሐዋርያው ጳውሎስ አብሮት ስለሚሰራ አንድ አገልጋይ በሚናገርበት ጊዜ ዴማስ የአሁኑን ዓለም ወዶ ትቶኛል አለ። በቃ ዓለም ትሻለኛለች ብሎ ሄደ። ምናልባት ለጌታ ያላችሁ ፍቅር የቀዘቀዘባችሁ፣ እግራችሁ ወደ ዓለም የገባ ሰዎች ካላችሁ ወገኖች ሆይ ዛሬ ቃል ኪዳናችሁን ከጌታችሁ ጋር አድሱ። ሳታድሱ ከዚህ ቤት ውስጥ እንዳትወጡ። የቀደመው ፍቅር ይሞላባችኋል፣ ይሙላባችሁ። በሕይወታችሁ ያ ፍቅር ይሙላ። እግዚአብሔር የተመሰገነ ይሁን። ሁል ጊዜ ጌታ ሊቀበለን የተዘጋጀ ነው። ሁለት ሐሳቦችን ተናግሬ ነው የምጨርሰው። ሁለት አብየት ሐሳቦች አሉ። አንደኛው የምንጠይቀው ጥያቄ ምንድን ነው? ሰይጣን ስለሚጠቀምባቸው መሳሪያዎች ነው።
እሱን ካየን በኋላ እኛ ደግሞ ወገኖች ሆይ ምን ማወቅ ይኖርብናል፣ ምን መረዳት ይኖርብናል፣ ምን ማድረግ ይገባናል የሚለውን እንናገራለን። መጀመሪያ የሰይጣን መሳሪያው ምንድን ነው ወገኖች ሆይ? ባነበብነው ክፍል በዚህ በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17 ዮሐንስ በሚናገርበት ጊዜ የሚነግረን ነገር አለ። ያም ምንድን ነው? እሱ በእርግጥ አንብቤዋለሁ፣ እንደገና ብደግመውም የእግዚአብሔር ቃል ነው። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። እነዚህ ነገሮች የእግዚአብሔርን ፍቅር ይሰርቁባችኋል ነው የሚለው። እንግዲህ መጀመሪያ በነገራችሁ ላይ ዲያብሎስ ያው ሁል ጊዜ አዲስ የሚያመጣው ነገር የለም። ድሮ የተጠቀመባቸውን መሳሪያዎች ነው የሚጠቀመው። በአዳም በሔዋን ላይ ጀምሮ የተጠቀመውን መሳሪያ በኢየሱስ ላይ ለመጠቀም ሞከረ። እንደገና ደግሞ አሁንም እየተጠቀመ ነው። እንግዲህ እነዚህን ነገሮች በምንመለከትበት ጊዜ አንደኛው የሚነግረን ምንድን ነው? የሥጋ ምኞት ይላል ዮሐንስ። ብዙ ጊዜ የሥጋ ምኞት ሲባል አእምሯችን የሚያስበው ስለ ፍትወትና ስለ ዝሙት ነው። ከዛ ግን ያለፈ ነገር ነው። የሥጋ ምኞት ብዙ ነውና ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት በጾም በጸሎት ካሳለፈ በኋላ ዲያብሎስ ወደ እርሱ መጣ። እንደ ተራበ አውቋል። እንደ ተራበ አውቋል። ስላወቀ መጣና ያለው ምንድን ነው? ይሄንን ድንጋይ ወደ ህብስት፣ ወደ ዳቦ፣ ወደ እንጀራ ለውጥ፣ በቃ ይኸው አቅርቤልሃለሁ፣ እንግዲህ አንተ የእግዚአብሔር ልጅ እስከሆንክ ብሎ እንዲህ አይነት ፈተና አቀረበበት። የእሱን ፍቃድ የዲያብሎስን ፍቃድ እንዲፈጽም ነው። ምክንያቱም ኃይለኛ የሆነ ረሃብ አለ። በወንጌል ላይ ስናነብ ጌታ እንደራበው የሚገልጹልን ብዙ ክፍሎች ቢኖሩም በተለይ አንድ ጊዜ ጌታ ተራበና ወደ በለሲቱ ተመልክቶ ወደ እርሷ በሄደ ጊዜ ፍሬ አጣባት ይላል። ተርቦ ነበር ጌታ። በዚህ ጊዜ ኃይለኛ ረሃብ በውስጡ ነበረ፣ ለውሃና ለእንጀራ። በዚህ ጊዜ እንኳ ብትመጣብኝም ከአባቴ ፈቃድ ትንሽም ዘነፍ አልልም። እንግዲያው እልሃለሁ ሰው በእንጀራ ብቻ አይኖርም ከእግዚአብሔርም አፍ በሚወጣ ቃል ነው እንጂ። ዲያብሎስም ዞር ብሎ ሄደ። ቃሉን ተናገረ፣ ተመታ። ይኸው ብቻ ነው። ዲያብሎስ የሚሸነፍበት መንገድ በእግዚአብሔር ቃል ብቻ ነው። ሌላ ምንም መንገድ የለውም። አትድከሙ፣ አትድከሙ። አፈር ብትቀቡት፣ ውሃ ብታጠጡት፣ በዱላ ብትደበድቡት የለም። ቃሉ ግን ሲወጣ ለቃሉ ይንበረከካል። ዛሬ ለዚህ ነው ደጋግሞ ደጋግሞ እግዚአብሔር በቃሉ ላይ ቃሉ በሙላት ይኑርባችሁ የሚለን በዚህ ምክንያት ነው። ቃሉን አንብበው፣ ቃሉን አጥናው። እንዲያውም እንደ ነቢያቱ ቃል ተገኝቷል፣ እኔም በልቼዋለሁ አለ ኤርምያስ። ቃልህን ወሰድኩት፣ ከውስጤ ተዋሃደ ተዋሃደ። በቃ ኢየሱስ የእግዚአብሔርን ቃል ተሞልቶ ስለነበረ ዲያብሎስ በዚህ ተሸነፈ። ሁለተኛው የአይን አምሮት ይለዋል። የአይን አምሮት ደስ የሚያሰኝ ነገር፣ ለአይን ሲታይ ደስ የሚያሰኝ ነገር።
ነገር ግን ከእግዚአብሔር ፍቅር የሚገነጥልና የሚወስድ ነገር ሔዋን ጋር ሲመጣ ዘፍጥረት 3:6 ላይ በምንመለከትበት ጊዜ ሔዋንም ያ ያቀረበላት ፍሬ ዲያብሎስ ሰይጣን ለዓይን መልካም ለመብላትም መልካም ደስ የሚያሰኝ እንደሆነ አየች ይላል። ስለዚህ ተሸነፈች፣ ወስዳ በላችው፣ ወስዳ በላችው። ኢየሱስ ግን መታው በቃሉ። አልቻለችም፣ ያንን አልቻለችም። ዛሬም እኛ የዓይን አምሮት የሆኑ ብዙ ነገሮች ይገጥሙናል። ወገኖች ሆይ በጣም ጥሩ መኪና መንዳት በረከት ሊሆን ይችላል። በጣም ጥሩ ቤት ውስጥ መኖር በረከት ሊሆን ይችላል። በጣም ጥሩ ልብስ መልበስ በረከት ሊሆን ይችላል። ነገር ግን ገንዘቡ ከሌለህ ምን ትሆናለህ? የለህም። በቃ ባለህ ደስ ብሎ ሁሉ አለኝ ሁሉ ይበዛልኛል እንዳለው ባሉ ኖር። ዲያብሎስ ግን እዛ ጋር አያቆምህም። እንዴ ስርቆትንም ሞክረው ይላል። እንዴት ያመልጠሃል? ይሄንንም ደግሞ ሞክረው ይልሃል። የተለያዩ ጽድቅ የሌለባቸው ነገር ውስጥ ሕይወታችን እንዲተሳሰሩ ያደርጋል። ያለኝ ይበቃኛል ማለትን ተምሬያለሁ። እግዚአብሔር የተመሰገነ ይሁን። ይሄን ማለት እንድንችል ያስፈልጋል። ሶስተኛው የገንዘብ ምኞት የሚል ነው። የገንዘብ ምኞት ትርጉም እንደው የእንግሊዘኛውን version ብትመለከቱት ስለ ኑሮ፣ ስለ ሕይወት የሚመጣ ትምክህት፣ the pride of life ይለዋል ሲተረጉመው። ለምን በገንዘብ ላይ ብቻ እንዳተኮረ የአማርኛው ትርጉም አላቅም። ይሄ እንግዲህ ወገኖች ሆይ ትልቁን ነገር ሆኖ ለመታወቅ ገብቷቸዋል። እኔ ትልቅ ነኝ ለማለት ለመታየት የሚደረጉ ነገሮች ናቸው። በዚህም ኢየሱስ ክርስቶስን ይፈትነው ዘንድ ሞከረና ወደ ትልቅ ተራራማ ስፍራ ወሰደው። የዓለምን መንግስታት ሁሉ ክብራቸውን፣ ብልጽግናቸውን፣ ኃይላቸውን አሳየው። አሁን ብትሰግድልኝ ይኸው እሰጥሃለሁ ይሄንን ሁሉ። ምክንያቱም ኢየሱስ ራሱ የዚህ ዓለም ገዢ ይለዋል። ጳውሎስ ደግሞ የዚህ ዓለም አምላክ ይለዋል። የሚቆጣጠር እሱ ነው። አንድ ትልቅ ነገር እንድትሆን አደርጋለሁ። ይሄ ምኞት ambition የሚባለው ነገር በስህተት አንዳንድ ሰዎች ውስጣቸው ሲገባ እንኳን ያለው። አንድ ጊዜ ለአገልጋዮች አስተምር ነበረ። ተጠንቀቁ አልኳቸው። ምኞት ambition ና ራእይ ግንኙነት የለውም። ለጌታ ይህን ሰርቼ ይህን ሰርቼ ይህን የግላችን ምኞት ሊሆን ይችላል። ራእይ ግን ከእግዚአብሔር ዘንድ ከመለኮት የሚመጣ የምንቀበለው ነገር ነው። የምንቀበለው ነገር ነው። ስለዚህ ኢየሱስ ክርስቶስ አይ የለም፣ ለጌታ ለእግዚአብሔር ለአምላክ ብቻ ስገድ፣ አያስፈልገኝም፣ ይሄ አያስፈልገኝም፣ ያንተ ሹመት አያስፈልገኝም፣ ያንተ ወንበር አያስፈልገኝም፣ እኔ ራሴን ለእግዚአብሔር ፈቃድ ያስገዛው ነኝ። ስለዚህ ተወው፣ አልሰግድም፣ ለእግዚአብሔር አብ ብቻ ስግደት ለሚገባው እንድንሰግድ ተጽፏል ብሎ ይሄንን ይነግረዋል። ታውቃላችሁ፣ የቤተ ክርስቲያንን ታሪክ ስታጠኑ ብዙውን ጊዜ ክርስቲያኖች ይገደሉ የነበሩ በሮም ገዢዎች፣ የሮም ነገስታት አንድ ነገር ያደርጉ ነበር። የራሳቸውን ምስል ሰርተው ለዛ ምስል፣ ለነሱ ምስል ሰው መስገድ ግዴታ ነበረ። ማንም ሰው የፈለገውን ሃይማኖት መከተል ይችላል ይላሉ ሮማውያን። ዲሞክራሲ ነው ብለው ይናገራሉ። ግን አንድ condition ጥለዋል። ምንድን ነው? መጀመሪያ ለሴዘር ወይንም ለንጉሠ ነገሥቱ ምስል መስዋዕት ማቅረብ አለብን። ከዛ በኋላ የፈለግከውን ሃይማኖት ተከተል። አይሁድ እምቢ አሉ። No፣ ጌታ እግዚአብሔር አምላካችን አንድ አምላክ ነው አሉ። እንዲያውም እኔ አሁን እዛ ውስጥ ከገባው ጊዜያችሁን እና መልእክቱን እንዳይዘበራረቅባችሁ እፈራለሁ እንጂ ወደ ቤተ መቅደስ እንኳን ግቢ ውስጥ ያስገቡበት ጊዜ ነበረ፣ ምስላቸው እንዲሰገድ። ብዙ አይሁድ ተሰዉ። ክርስቲያኖችም ነው እኛ የምናውቀው ንጉሥ ኢየሱስ ክርስቶስ የነገስታት ንጉሥ የጌቶች ጌታ ከሙታን የተነሳ ነው። ለማንም አንሰግድም። ስግደት ለእግዚአብሔር፣ ለልጁ ለኢየሱስ ክርስቶስ፣ ለመንፈስ ቅዱስ ብቻ ነው አሉ። ተሰዉ። የሲድራቅ የሚሳቅ ታሪክን ታውቃላችሁ ምን እንደሆነ አያችሁ። ዛሬ ምናልባት ይሄ ምስል የለ ይሆናል። ነገር ግን ወደ እግዚአብሔር ቦታ ለመድረስ የሚንጠራሩ ሰዎች ሁል ጊዜ በዓለም ላይ ይመጣሉ አሉ። ለምን ሰው እንደማይማር እኔ አይገባኝም። እግዚአብሔር ግን ሁሉንም መታቸው የነበሩትን። ምክንያቱም ክብርና ምስጋና፣ ታላቅነት፣ ዘላለማዊነትና የነገስታት ንጉስነት ለኢየሱስ ክርስቶስ ብቻ ነው። ኧረ አሜን በሉ ወገኖች፣ አሜን በሉ ወገኖች። ይሄ ስለሆነ ነው። ወደሚቀጥለው ሐሳብ ከመሄዴ በፊት ይሄን ሳስብ፣ ስለ ኢየሱስ ክርስቶስ ፈተናዎቹን እንዳሸነፈ ሳስብ አንድ የዕብራውያን ጸሐፊ የተናገረው ነገር አለ። በነገር ሁሉ የተፈተነ ነገር ግን ኃጢአትን ያላደረገ ሊቀ ካህን አለን እና ሊራራልን ይችላል አለ። አልወደቀም በአንዱም እንኳን። ነገር ግን ፈተናን ስለሚያውቅ ለሚፈተኑት ሁሉ ይራራላቸዋል። ዛሬ እዚህ ቤት ያላችሁ የጌታ ልጆች በፈተና ውስጥ የሌለ ሰው የለም። እኔ ፈተና የለብኝም ካለኝ ክርስትናውን እጠይቃለሁ። አንድ ነገር አለ። አንድ ነገር እየታገለን ያለ ነገር አለ። ሰው አልተረዳንም እንላለን። ጌታ ግን ተረድቶሃል ወንድም፣ ጌታ ተረድቶሻል። ሃሌሉያ። እሱ ደግሞ ሲረዳ መፍትሄ ያመጣል። አረ ክብር ለስሙ ይሁንለት። ሃሌሉያ። መፍትሄ ያመጣል። የተለያዩ ነገሮችንም ይጠቀማል። ጠላት ማታለልን ይጠቀማል። ማታለል፣ ማታለል፣ ማጭበርበርን። ሰዎች ተጭበርብነው ሔዋን እንደታለለች ተታለው እንዲሄዱ ያደርጋል። አሁንም ድረስ ያደርጋል። በሐሰት ትምህርት እያጭበረበረ ነው። በሐሰተኛ አሰራር እያጭበረበረ ነው ጠላት። Deception የሚባለው ይሄ ነው። ሰዎች ልክ ነው ብለው ተቀብለውታል። ቃሉ ግን አይ ልክ አይደለም ይላል። እግዚአብሔር ያለው ይበልጣል ወይስ ነብዩ የሚለው ይበልጣል? ነብዩ የሚለውም ቃል እኔ ራሱ ይከብደኛል። ነብይ የሚለው ቃል ለምን እንደምንጠቀምበት አላውቅም። ማንኛው ነው ትክክል? የእግዚአብሔር ቃል ትክክል ነው። መታለል፣ መታለል። አንዳንድ ሰዎች ምን አንዳንድ ምሳሌ ልስጣችሁ። ጌታ ቤተ ክርስቲያን አትሂድ ብሎኛል፣ ከቤትህ አስተምርሃለሁ ብሎኛል የሚሉ ሰዎች አሉ። ነገረኝ የሚሉት እግዚአብሔር ነው። ቃሉ ግን አይልም። ተታለዋል። ያ አጭበርባሪ ብቻቸውን አግኝቶ ሊገላቸው ስለፈለገ በኋላ እመጣበታለሁ ይህንን ሐሳብ እንዲህ ያለ ነገር ይቀበላሉ።
እንዲህ ያለ ነገር ይቀበላል። አዎ ወገኖቼ፣ ከቃሉ ውጭ የሆነን ነገር ሁሉ ስንቀበል ተታለን ነው። አሁንም እግዚአብሔር የተታለሉትን ሰዎች ይመልስ። አዎ ወደ እርሱ ይመልስ። ሌላው ወገኖች ሆይ ምን መሰላችሁ? ሶስተኛ ወይ አራተኛ እናንተ ድረሱበት። ምንድን ነው? በእግዚአብሔር ላይ ማመፅ፣ በእግዚአብሔር ላይ መነሳት፣ እግዚአብሔርን መኮነን፣ እግዚአብሔርን መስደብ። ይሄ ኢዮብ የተፈተነበት ፈተና ነው። ዋናው የኢዮብ ፈተና ከአፉ እግዚአብሔርን ሲሳደብ ለመስማት ነው። ሰውየው ሊገኝበት አልቻለም። እኔ ምንድን ነው ሁሉ ነገር ቢሄድ እግዚአብሔር ነው የሰጠኝ፣ ከየት አመጣሁት ይላል። ልጅን ያህል ነገር ሲሞትበት ሰጠኝ ሄደ ይላል። ምን አይነት እምነት፣ ምን አይነት ጽድቅ ሕይወት ነው! እግዚአብሔር ይሄንን ያደርግልን። ስንት ሰዎች ከእግዚአብሔር ተጣልተዋል። ስንት ሰዎች እግዚአብሔር ጉልበት ሆነው አሁንም በዚህ ፈተና ውስጥ ኖሩ ያላችሁ ሰዎች አላችሁ። ከእግዚአብሔር ጋር የተቀያየሙ ከቤተ ክርስቲያን ውጭ ሆነው ጠባቸውን የሚናገሩ ሰዎች አሉ። ሰው ሁሉ ውሸተኛ ቢሆን እግዚአብሔር እውነተኛ ይሁን። እኛ የሚገባን ትንሹ ነገር ነው። በጣም ትንሹ ነገር ነው የሚገባን። ወደ ሁለተኛው መጣለሁኝ፣ መጨረሻው ነው እሱ። ታዲያ እንግዲህ ወገኖች ሆይ ፈተና አለባችሁ ካለ ምን ልናደርግ ይገባናል? አንደኛ ሁል ጊዜ ሁል ጊዜ ኢየሱስን ልናየው ይገባናል። እንግዲህ የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን ሩጫችንን በትዕግስት እንሩጥ። እሱ ላይ አትኩር። የክርስትናን ሕይወት ስንጀምር ለስለስ ያለ ደስ ያለ መዝሙር የተሞላበት እንደው በጣም በቃ ውብ የሆነ ነገር ነው። ልክ እንደ ደቀ መዛሙርቱ። ድንገት ግን ማዕበል ተነሳ። ማዕበል በዙሪያቸው ተነሳ። ታንኳይቱ በቃ መድረሻ ሳጣት፣ ምን እንደምትሆን ግራ ገባት። አሁን እኮ እዚህ ቁጭ ብለን እያደመጠን ነው። ዙሪያዬ እኮ ማዕበል ነው። በዚህ በኩል ማዕበል እያለፈ ነው። በዚህ በኩል ማዕበል እያለፈ ነው። በዚህ እያለፈ ነው። ምን ይሻለኛል? ኢየሱስን ብቻ እየው ወንድሜ። ማዕበሉን ሊያቆመው የሚችል ሌላ ነገር የለም። ኢየሱስን እየው። ስታየው የማዕበሉ ጌታ ይመጣና ዝም በል ጸጥ በል ሲለው እረጭ ይላል። በቃ ይቆምልሻል፣ ይቆምልሃል። ሃሌሉያ! አሁንም ያቁምልን ማዕበሉ። እኔ አሁን ምድራችንን ሳስብ እንደዛ ነው የማስበው። አንድ ታንኳና ያለው በዙሪያዋ ብዙ ድብልቅልቅ ያለ ማዕበል አለ። አልገባኝም፣ አልገባኝም፣ አልገባኝም። በቃ ወገኖቼ ወደ ግራም ወደ ቀኝ አንይ፣ ወደ ኢየሱስ ብቻ እንይ። መልስ አለ። ባመጣ ጊዜ መልሱን ያመጣዋል። ኢየሱስ ይባረክ። ከዚህ ቀደም አድርጎታል፣ ይደግመዋል። ማስተዋል የለንም እንጂ ክብር ለስሙ ይሁንለት። ሃሌሉያ ሃሌሉያ። እሱ ላይ እናትኩር፣ እሱ ላይ እንመልከት። ግን አይዟችሁ እኔ ዓለምን አሸንፌአለሁ። አዎ አይዞህ ወንድሜ አትጠፋም። መጥፋቴ ነው ብለህ ትጮኻለህ። አትጠፋም። ብትጠፋማ ድሮ ትጠፋ ነበር። አንርሳ። እስቲ ወደ ኋላ እዩ። ያለፍንባቸው መንገድ፣ ያለፍሽባቸው መንገዶች፣ ያለቀለት የተደመደመ በአንተና በሞት መካከል አንድ እርምጃ ቀርቶ በቃ ተስፋ የቆረጥክበት ጊዜ፣ ነገር ግን እግዚአብሔር ታላቅ ነውና ያ ጌታ እኮ ዛሬም ጌታ ነው። ዛሬም ይሰራል። ዛሬም ሕያው ነው። አይሰለችም፣ አይደክምም፣ አይታክትም።
ክብር ለስሙ ይሁንለት። ሃሌሉያ አሜን። እግዚአብሔር የተመሰገነ ይሁን። ሁለተኛ እነዚህ መንፈሳዊ ትጥቆችን መንፈሳዊ መሳሪያዎችን እንድንለብሳቸው ጌታ ይናገራል። ኤፌሶን 6 ላይ ያለው ራሱን የቻለ ትምህርት ነው። እዛ ውስጥ አልገባም። ግን ሰባት የሆኑ ትጥቆችን ይናገራል። ከመዳን ራስ ቁር ጀምሮ ወደ ታች ስትወርዱ ወደ ሰባት ይደርሳሉ። እኔ ግን በሶስት ቦታ ብቻ ከፍዬ በሚገባን መንገድ ልንገራችሁ። አንደኛ ወገኖች ሆይ በፈተና ድል አድራጊ የሚያደርገን ቃሉ ነው። ለሶስተኛ ጊዜ ደገምኩት፣ ቃሉ። ሁለተኛው ወገኖች ሆይ መንፈስ ቅዱስ ነው። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። የመንፈስ ቅዱስን ኃይል መቀበል መቀበል፣ እሹት መንፈስ ቅዱስን፣ ጸልዩ መንፈስ ቅዱስን። እኔ ወደ ጌታ በመጣሁበት ዘመን ደህንነት ቀጥሎ ያለ በመንፈስ ቅዱስ መሙላት ነው። ዛሬ ብዙ ሰዎች እዚህ ውስጥ ትኖራላችሁ። ከቤታችሁ ጸልዩ፣ ከቤታችሁ ጸልዩ። እኔ በተሞላሁበት ጊዜ እንዲህ ያለ ጉባኤ አይሞከርም። የስደት ዘመን ነው። የሚጸለይም ቢሆን ተደብቆ ነው። ሰውየው መንፈስ ቅዱስ ከተሞላ እንዳይረብሽ ተነግሮት ቀስ ብለህ አደራ ተብሎ፣ ምክንያቱም ይሰማል፣ ይጠቆማል፣ መያዝ አለ። እንደዛ አይነት ነገር ይሆናል። እና እኔ አንድ ጊዜ አንድ ልጅ ካልጸለይክልኝ ለመንፈስ ቅዱስ ሙላት አለ። ትንሽ ጸሎት ቤት ነበረችን፣ ትንሽ ናት። በቃ 9 ሰዓት በዚህ ቀን እንገናኝ። ሰዓቱ ትዝ ይለኛል፣ ቀኑን ግን ረሳሁት። እንዴት ላስታውሰው እችላለሁ? አሁን ወደ 50 ምናምን ዓመት። እና እኔም ቀስ እያልኩ ጸልይለታለሁ። ጌታ ሆይ በመንፈስ ቅዱስ ሙላት ሙላት። እንደዚህ ልጁ በመንፈስ ቅዱስ ተሞልቶ እሳት ለብሶ ተነሳ። ጩኸትን ተውት። የቤተ ክርስቲያኑን ወንበር ይሸከምና ያፈርጠዋል። እኔ ምን ላድርግ? በኋላ እኔ ጋር መጣና እኔን አነቀና በልሳን ያናግረኛል። እኔም በቃ ዝም ብዬ እንደ መናገርም nervous እንደመሆንም በቃ ምናምን ነው ግራ ገባኝ። እንደፈራሁት ጎረቤት ሰማ። ጀመራቸው አሉ። አያችሁ፣ እንደዚህ ነበረ። ዛሬ እቤት ግባ፣ እቤትሽ ግቢ፣ ጸልይ። ወገኖች ሆይ መንፈስ ቅዱስ ያስፈልገናል። መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ ይላል። አትስከሩ። መንፈስ ቅዱስን እየለካችሁ አትቅመሱት። ይሙላባችሁ፣ ይሙላባችሁ። በመኃልየ መኃልይ ዘሰሎሞን ላይ ስንመለከት አንድ የምናየው ነገር አለ። ምንድን ነው? መኃልየ መኃልይ ዘሰሎሞን ላይ ያቺ ሙሽራይቱ የምትለው ምንድን ነው? የወይን ጠጅ ሰጡኝ ትላለች። መጀመሪያ እንድጠጣ የወይን ጠጅ ሰጡኝ። የወይን ጠጅ ከቀረበ በጽዋ ነው የሚቀርበው ተለክቶ፣ ልክ ቤታችሁ እንግዳ ሲመጣ ውሃ በብርጭቆ እንደምትሰጡ። በኋላ ግን ምን ትላለች? ወደ መጥመቂያው ስፍራ አስገባኝ ትላለች። መጥመቂያው ስፍራ ከገባች በኋላ አንድ ነገር የማየው ስካር፣ ጠጥቶ ጠጥቶ መስከር ነው። ቃሉ ይናገራል። ስከሩ ይላል፣ ተንገድገዱ ብቻ በወይን ጠጅ አይሁን፣ በእግዚአብሔር መንፈስ ይሁን። ዛሬ የእግዚአብሔር መንፈስ በዚህ ጉባኤ ላይ ይውረድ። ይሄ ጉባኤ የእግዚአብሔር ሙላት ይቀበል። የእግዚአብሔርን ኃይል ይቀበል። ክብሩን ይቀበል። ኃይሉን ይቀበል። በኢየሱስ ክርስቶስ ስም አሜን። ሶስተኛው ወገኖቼ በፈተና ጊዜ የሚረዳን በክርስቶስ አካል ውስጥ መሆናችን ቅድም እመጣበታለሁ ያልኩት ይሄ ነው። እግዚአብሔር ሲያየን በአካሉ ውስጥ በቤተ ክርስቲያን ውስጥ ነው የሚያየን። ጳውሎስ ተናግሮታል። ለምን ከለላ እናገኛለን፣ ሽፋን እናገኛለን፣ ድጋፍ እናገኛለን። እኔ አገልጋያችሁም ብሆን በእናንተ ጸሎት ነው፣ በእናንተ የጸሎት ድጋፍ ነው እዚህ መቆም የቻልኩት። የተለያዩ ፈተናዎች ይመጣሉ። እነዛን ሁሉ ማሸነፍ የተቻለው በእናንተ ጸሎት ነው፣ ድጋፍ ሽፋን ስለምትሰጡ ነው። እቤት በእግዚአብሔር አካል ውስጥ በክርስቶስ ቤተ ክርስቲያን ውስጥ በምትሆንበት ጊዜ የሌሎች እህቶች ወንድሞች ሽፋን ሲመጣ ዲያብሎስ ድል ይደረጋል። ከፈተናም ታመልጣለህ፣ በድል አድራጊነት ትወጣለህ። እግዚአብሔር የተመሰገነ ይሁን። ሶስተኛው በውስጣችን ያለውን ማወቅ ነው። በውስጣችን ማን ነው ያለው? ኢየሱስ ክርስቶስ ነው። ስለዚህ ነው ዮሐንስ በመልእክቱ በአንደኛ ዮሐንስ 4:4 ላይ በእናንተ ውስጥ ያለው በዓለም ካለው ይልቅ ምን ይላል? አቤት ይበልጣል። ይበልጣል። በቃ ኃይለኛ ነው፣ ብርቱ ነው፣ አሸናፊ ነው ብሎ ነው የሚናገረው። ስለዚህ ያ የተቀባው ክርስቶስ በእኛ ውስጥ አለ። እግዚአብሔር የተመሰገነ ይሁን። አራተኛና የመጨረሻው ወገኖች ሆይ እኛ ወደ ጌታ በመጣን ጊዜ የጌታ ምን ሆነናል? የጌታ ዕቃዎች ሆነናል። ድሮ የዲያብሎስ ዕቃዎች ነበርን። በእኛ ላይ ስልጣን የነበረው ዲያብሎስ ነው። ስለዚህ ነው በአጋንንት የታሰሩ ሰዎች ሲጸለይ እነዚህን አገልጋዮች ጠየቁ። ምን ይላል መንፈሱ? እንዴ አንዳንዱን ልጄ እኮ ነው፣ ልጄ ናት እኮ እንዴ አሳድጌ አሳድጌ ጉድ እኮ ነው። ወላጆች ተረስተዋል። እኔ ነኝ ያሳደግኩት ይላል። አንዳንዱን ደግሞ ፈረሴ ነው ይለዋል። ፈረሴ ምጋልበው አይደለ እንዴ የኔ ዕቃ ነው ይላል። ከዛ ሁሉ ጉድ ውስጥ አውጥቶ ሰንሰለታችንን በጣጥሶ አሁን በመንፈሱ ሞልቶ በክብር ሞልቶ ከዚህ በኋላ የኔ ዕቃ ነው፣ የኔ property ነው፣ አጥር እሰራለታለሁ፣ እጋርደዋለሁ፣ ማንም ሊነካው አይችልም ይላል። ማንም ሊነካ አይችልም። ሃሌሉያ አሜን። ለዚህ ነው በዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ ሲናገር በጎቼም ያውቃሉ፣ ድምፄን ይሰማሉ፣ ከእጄም ማንም ሊያወጣቸው አይችልም ይላል። ቀጠል ይልና ደግሞ ከአብ እጅ ውስጥ ማንም ሊያወጣቸው አይችልም፣ እኔና አብ አንድ ነን፣ ማንም ሊያወጣቸው አይችልም። ይሄ አያረጋጋም እንዴ? አያረጋጋም እንዴ? ከፍርሃት ነፃ አያደርግም እንዴ? እግዚአብሔር ይባረክ። አዎ እግዚአብሔር የተመሰገነ ይሁን፣ ክብር ሁሉ ይሁንለት። መጨረሻ ላይ የሚቀጥለው ሳምንት ሁለተኛውን ክፍል በማስተምርበት ጊዜ ያለውን ሐሳብ ትንሽ ፈንጠቅ አድርጌላችሁ እንጸልይ። እንግዲህ ወገኖች ሆይ ለእግዚአብሔር ያለን ፍቅር የምንፈትሽበት መንገድ መኖር አለበት። ሚዛን መኖር አለበት። የምንቆምበት ሚዛን መኖር ይኖርበታል። በብሉይ ኪዳን ከነበሩት ሕግጋት ሁሉ የበለጠ ጌታ ኢየሱስ እንደተናገረው ዋናውና ትልቁ በዘዳግም ምዕራፍ 6 ቁጥር 4 ላይ የተገለጸው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደደው የሚል ውደደው። እግዚአብሔርን የወደደ ሰው ያፈቀረ ሰው ምን እንደሚያደርግ የሚቀጥለው ሳምንት እናያለን። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ለአምላካችን ለንጉሡ ለኢየሱስ ክርስቶስ ይሁን። ክብር ለአብ ይሁንለት፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አንድ አምላክ አሜን። እንጸልያለን። ሃሌሉያ። እግዚአብሔር ሆይ ስለሰጠህን ቃል እናመሰግንሃለን። ክብርና ምስጋና ታላቅነት ላንተ ይሁንልህ። እግዚአብሔር የዘላለም አባት ሆይ አሁንም በዚህ ጉባኤ ያለን እያንዳንዳችንን ታውቀናለህ። እንደምታውቀን አንተ ተገናኘን። ይሄ ቃል በቤታቸውም ሳሉ በነፍሳቸው ላይ ይፍሰስ፣ በሕይወታቸው ላይ ይስራ። በሚሄዱበት ሁሉ ጌታ የማይረሳ ማኅተም ይሁናቸው። እንድትባርካቸው፣ እንድትገናኛቸው፣ እንድትጠቀምባቸው ጸልያለሁ። ያንተ ፍቅር በውስጣቸው ይቀጣጠል። እግዚአብሔር ሆይ ስለሰጠህን ቃል ክብር ሁሉ ላንተ ይሁንልህ። በመድኃኒታችን በኢየሱስ ክርስቶስ ስም አሜን። የተቀደሱ ልቦናችሁን ከእጃችሁ ጋር አንሱ። የእግዚአብሔር የአምላካችንንም ባርኮት ተቀበሉ። የእግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። ሕዝቡም ይላል ኢየሱስ። ክብር ለአምላካችን ይሁን። በሰላም ሂዱ።